ባለፉት 2 ቀናት እንግዲህ የተለያየ ከፍተኛ የሆነ ፍል ውሃ እዚህ አካባቢ እንደሚወጣ ነግረናችሁ ነበረ። ዛሬም ደግሞ በተለየ ሁኔታ ከፍተኛ ፍንዳታ ነው ያለው። በጣም የሚገርም ሁኔታ ነው ያለው። እንግዲህ አሁን ያለንበት አካባቢ ራሱ ከፍተኛ የሆነ ፍንዳታ ነው ያለው። በተቻለን አቅም በጣም ነው የሚንቀጠቀጠው አካባቢ ላይ በጣም ያስፈራል። ነገር ግን የሚወጣው ውሃ እንግዲህ እንደነገርናችሁ በጣም የተለየ እንትን ነው የሚያሳየው። እንግዲህ በጣም ያስፈራል። እንግዲህ ድምፁ ራሱ በጣም ነው የሚያስፈራው። መሬቱ እየተንቀጠቀጠ ነው። እኛ በተቻለን አቅም እንግዲህ ያለውን ነገር ለማስረዳት ነው እንግዲህ ኢቲቪ እዚህ ድረስ ተገኝተን እንግዲህ መረጃ እያደረስን ያለ ነው። በዚህ በኩል ያለው ዶፈን ተራራ አለ። ዶፈን ተራራን መሰረት አድርጎ ነው ስንጥቁ ያለውና ከተራራ አንስቶ በሙሉ በ straight በ200 በ300 ሜትር ላይ ነው ፍል ውሃው የፈነዳው። እንግዲህ እንደምታዩት ነው። በጣም የሚገርም ነው። እዚህ አካባቢ የፈጠረው እንግዲህ ይሄ የወጣው ፍል ውሃ ከፍተኛ የሆነ ጉድጓድ ፈጥሯል። ጭስ አለው። ጭቃውን እንግዲህ ወደ ላይ እያወጣው ነው የሚገኘው። ይሄ በጣም የሚገርም ነው። እንግዲህ ተፈጥሮ ከዚህ በላይ ያስገርማል። እንግዲህ ይኸው በዚህ በኩል በግራ በኩልም ከፍተኛ የሆነ ፍንዳታ ነው ያለው። እንግዲህ ተመልካቾቻችን እንግዲህ ይሄ ከዚህ በፊት የተለያዩ ፍንዳታዎች የተፈጠሩበትና ፍል ውሃ የወጣበት አካባቢ ነው። እንግዲህ እኛም እንግዲህ እዚህ ድረስ ተገኝተን ያለውን ነገር መመልከት ችለናል። እዚህ የነበሩት የአካባቢው ማህበረሰብ አርብቶ አደሮች ከዚህ ለቀው ሌላ አካባቢ እንዲወጡ ተደርጓል። የክልሉ ከፍተኛ አመራሮች፣ ይህን ሁኔታ የሚያስተባብሩ አመራሮች፣ እንደገና ደግሞ የዞን አመራሮች፣ የወረዳ አመራሮች በጋራ በመሆን ወደ አካባቢው ህብረተሰቡን ወደ ሌላ ቦታ የማውጣት ስራ ተጀምሯል። እንግዲህ ዛሬም እየተከናወነ እንደምታዩት እንግዲህ በጣም ነው የሚያስፈራው ቦታው። ኃይለኛ የሆነ ፍል ውሃ ነው እየወጣ ያለው። እንግዲህ እኛም በተቻለን አቅም እዚህ ጋር ተገኝተን መረጃውን እያደረስናችሁ እንገኛለንና እንግዲህ ይሄን ጉዳይ እንዲያስተባብርና መረጃ እንዲያደርስ እዚህ የመጡ የክልል ከፍተኛ አመራሮች አሉ። በተቻለን አቅም ደግሞ እነሱ ደግሞ አጠቃላይ ያለውን ነገር ደግሞ ለእኛ እንዲያጋሩን ደግሞ ከእነሱ ጋር ቆይታ እናደርጋለን። እናመሰግናለን። እንግዲህ እዚህ አካባቢ ላይ ከፍተኛ የሆነ ፍል ውሃ እየወጣ ነው፣ ፍንዳታ እየተከሰተ ነውና አጠቃላይ እዚህ ተገኝታችሁ ደግሞ ምልከታ አድርጋችኋልና ያያችሁት ሁኔታ ምን ይመስላል? ህብረተሰቡ ደግሞ ከዚህ ጥንቃቄ እንዲያደርግ፣ ከዚህ አካባቢ ደግሞ እንዲወጣ ደግሞ ሌላ አካባቢ እንዲሰፍር እየተደረገ ያለው ሁኔታ ምን ይመስላል? አጠቃላይ በክልል ደረጃ።
በጣም አመሰግናለሁ። ያው ዛሬ ያለንበት ዱለቻ ወረዳ ሳገንቶ ቀበሌ ውስጥ ነው ያለነው። ሳገንቶ ቀበሌ ውስጥ ከወራት በፊት የተከሰቱ የመሬት መንቀጥቀጦች በተደጋጋሚ ሲከሰቱ እንደነበረ ይታወሳል። ነገር ግን በዚህ ሳምንት በተለየ ሁኔታ የመንቀጥቀጥ ሁኔታዎች እንዲሁም መንቀጥቀጥ ብቻ ሳይሆን ከኋላችን እንደምታዩት ያለውን ውሃና እንፋሎትን ያዘለ ፍንዳታዎች አሉና እነዚህ ፍንዳታዎች ከአካባቢ ሰዎች መረዳት እንደቻልነው ወደ 9 አካባቢ፣ ከ7 እስከ 9 አካባቢ ላይ እንደዚህ አይነት ተመሳሳይ ፍንዳታዎች አሉ። ይሄንን እንዳለ እስከ ተራራው ድረስ ያለው ፍንዳታ ነው። መሄድ አልቻልንም። እንዳያችሁት ከመጣን ሰዓት ጀምሮ መሬቱ እየተንቀጠቀጠ ነው፣ shake እያደረገ ነው። የክልል መንግስትም ኮማንድ ፖስት አቋቁሞ እኔ ትላንትና ጀምሮ ኮማንድ ፖስቱ ወደዚህ ተንቀሳቅሷል። ይህ ኮማንድ ፖስት በአጠቃላይ ያለውን ሁኔታዎችን ከግምት ውስጥ በማስገባት አስፈላጊውን መልሶችን response እየሰጠ የሚሄድ ነው። አጠቃላይ ማህበረሰቡ ላይ የከፋ ጉዳት እንዳይደርስ፣ አካባቢ ላይ risk የሆነ አካባቢ ላይ ማህበረሰቡ እንዲወጣ፣ ከዛ በኋላ የተመቻቸ ቦታ ላይ እንዲሰፍርና ውሃና አልባሳት እንዲያገኝና ከማድረግ አኳያ መንግስቱ ከፍተኛ ስራ እየሰራ ነው። አዲስ አበባ ዩኒቨርሲቲና ሰመራ ዩኒቨርሲቲም እዚህ አካባቢ ላይ ይገኛሉ። ስለዚህ እነሱም ደግሞ geological ጥናቶችን እያደረጉ ደግሞ ለ center ለሚመለከተው አካል ሪፖርት የሚያደርጉበትን ሁኔታ ይኖራል።
እያገኘኸው ነው?